አርእስተ ዜና። በአማራ ክልል የግዕዝ ቋንቋን ከሶስተኛ ክፍል ጀምሮ ይሰጣል መባሉ የሰሜን ወሎ ዞን እስልምና ጉዳዮች ከፍተኛ ምክር ቤት ተቃወመ። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 946 ኢትዮጵያውያን ወደ ሀገራቸው ተመለሱ። በሳውዲና በፓኪስታን መካከል አዲስ የወታደራዊ ጥምረት ስምምነት ተደረገ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የነጀሺ ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። የአማራ ብሔራዊ ክልላዊ መንግስት ትምህርት ቢሮ የግዕዝ ቋንቋን ከሶስተኛ ክፍል ጀምሮ እሰጣለሁ ማለቱን የሰሜን ወሎ ዞን እስልምና ጉዳዮች ከፍተኛ ምክር ቤት ተቃወመ። ምክር ቤቱ የአማራ ክልል ትምህርት ቢሮ የግዕዝ ቋንቋን ከሶስተኛ ክፍል ጀምሮ ለማስተማር ማቀዱ ሃይማኖታዊ ዓላማ ያለውና የሙስሊሞችን ፍላጎትና ይሁንታ ያላካተተ ነው ብሏል። የሰሜን ወሎ እስልምና ጉዳዮች ምክር ቤት የአማራ ክልል ትምህርት ቢሮ የግዕዝ ቋንቋን በግዴታ ለመስጠት መወሰኑ የክልሉን ብዝሃነት ያላገናዘበ፣ ሙስሊሙን ማህበረሰብ ታሳቢ ያላደረገ፣ ክርስቲያናዊ ይዘት ያለው የሕግ መሰረትና የሴኩላሪዝምን ጽንሰ ሀሳብ የሚያንጸባርቅ እንዲሁም በሙስሊም ተማሪዎች ላይ የመማር ሂደት ላይ እክል የሚፈጥር ሆኖ አግኝተነዋል ብለዋል። ከዚህም በተጨማሪ ለተማሪዎቹ የሚያመጣው ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጠቀሜታ ያልተጠና በመሆኑ ትምህርቱ እንዲሰጥ አንፈልግም ያለው ምክር ቤቱ ትምህርት ቢሮው ተቃውሟችንን ትርጉም እንዲሰጠውና እቅዱም እንዲቋረጥ እንጠይቃለን ብሏል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 946 ኢትዮጵያውያን ወደ ሀገራቸው መመለሳቸው ተነግሯል። በተከታታይ ቀን በተደረገ አራት ዙር በረራ የተመለሱት 569 ወንዶች፣ 377 ሴቶች ከተመላሾች መካከል መሆናቸው ተነግሯል። የሚኒስትሩ መረጃ እንደሚያሳየው ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ ማድረግ፣ ከቤተሰብ ጋር የማቀላቀል ስራ እየተሰራ ይገኛል። መስከረም 5 2018 በተጀመረው ዜጎችን ወደ ሀገር ቤት የመመለስ ስራ እስካሁን 1046 ኢትዮጵያውያን ወደ ሀገር ሊመለሱ ችሏል። ግብፅ ለጸጥታው ምክር ቤት ስለ ህዳሴ ግድብ ያስገባችውን ክስ በተመለከተ ኢትዮጵያ ለምክር ቤቱ በቂ የጽሑፍ ማብራሪያ አስገብታለች ሲል የውጭ ጉዳይ ሚኒስቴር አስታውቋል። ግብፅ ለጸጥታው ምክር ቤት ስለ ህዳሴ ግድብ ያስገባችውን ክስ በተመለከተ ኢትዮጵያ ለምክር ቤቱ በቂ የጽሑፍ ማብራሪያ አስገብታለች ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ገልጸዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ መስከረም 8 2018 ለመገናኛ ብዙሃን በሰጡት መግለጫ የህዳሴ ግድብ መመረቅ ኢፍትሐዊ የነበረውን የውሃ አጠቃቀም ትርክት ቀይሮታል ብለዋል። ግብፅ ለጸጥታው ምክር ቤት ስለ ህዳሴ ግድብ ያስገባችውን ክስ በተመለከተ ለቀረበላቸው ጥያቄ ምላሽ የሰጡት ቃል አቀባዩ ኢትዮጵያ ፍትሐዊ የውሃ አጠቃቀም እንዲከበርና ፍትሐዊ የመልማት ፍላጎት ብቻ እንዳላት አጽንኦት ሰጥተዋል። አያይዘውም የኢትዮጵያ ጥያቄና ፍላጎት ተገቢ ስለመሆኑም ለተባበሩት መንግስታት የጸጥታው ምክር ቤት በቂ የጽሑፍ ማብራሪያ አስገብተናል ሲሉ ገልጸዋል። ኢትዮ ቴሌኮም ከኢትዮጵያ የመድኃኒት አቅራቢ አገልግሎት ጋር smart የዲጂታል ጤና አገልግሎት ለማቅረብ የሚያስችል የመግባቢያ ስምምነት ተፈራረመ። ኢትዮ ቴሌኮም በመላ የሀገሪቱ ክፍሎች መድኃኒቶችንና የሕክምና ቁሳቁሶችን የመግዛት፣ የማከማቸት፣ የማከፋፈል ኃላፊነት ከተሰጠው ብሔራዊ ኤጀንሲ የኢትዮጵያ መድኃኒት አቅራቢ አገልግሎት ጋር smart የዲጂታል ጤና አቅርቦት ሰንሰለት solution ለማቅረብ የሚያስችል የመግባቢያ ስምምነት መፈራረማቸው ተነግሯል። ስምምነቱ በዋናነት በመላ ሀገሪቱ የመድኃኒቶች፣ የሕክምና ዕቃዎች ፍሰትን የሚያቀላጥፍ ዘመናዊ፣ አስተማማኝና በመረጃ የተደገፈ የአቅርቦት ሰንሰለት solution ለመንደፍና ለመዘርጋት ያለመ መሆኑን ኢትዮ ቴሌኮም አስታውቋል። የተደረሰው ስምምነትም የኢትዮጵያን ብሔራዊ ዲጂታል ትራንስፎርሜሽን እውን ለማድረግ ከሚያስችሉ ሴክተር ተኮር ዲጂታል solution ኖች መካከል አንዱ ነው ተብሏል። በዚህ የትብብር ማዕቀፍ ሁለቱ ተቋማት በመላ ሀገሪቱ የመድኃኒቶች፣ የሕክምና ዕቃዎችን ፍሰት የሚያቀላጥፍ ዘመናዊ፣ አስተማማኝ፣ በመረጃ የተደገፈ የጤና አቅርቦት ሰንሰለት solution በጋራ በመንደፍ ተግባራዊ ያደርጋሉ ነው የተባለው።
ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ ከውጭ ወደ ያዝነው መረጃዎች እናልፋለን። የሶማሊያ ፕሬዝደንት የኢትዮጵያን የወደብ ጥያቄ መደገፋቸው ለኢኮኖሚ ደህንነት ጉዳዮች ቅድሚያ መስጠታቸውን የሚያንጸባርቅ መሆኑን ተነግሯል። የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ የኢትዮጵያን ሰላማዊ ዲፕሎማሲያዊ የባህር በር ጥያቄ እንደሚደግፉ መናገራቸው ይታወሳል። በጉዳዩ ዙሪያ አስተያየት የሰጡት የፖለቲካ ተንታኙ ሚካኤል ማስሬ የህዳሴ ግድብ መጠናቀቅ የኢትዮጵያ ታማኒነት፣ የቀጠናዊ ዲፕሎማሲያዊ ተጽዕኖ እንዲጨምር ማድረጉን ጠቁመዋል። ኢትዮጵያ የኤሌክትሪክ ኃይል ለጎረቤት ሀገራት በመላክ የቀጠናዊ ኃይል ማዕከል መሆኗ የኢኮኖሚ ውህደትን እንደሚያጠናክርና እንደ ሶማሊያ ያሉ ሀገራት ትብብር እንዲመርጡ እንደሚያነሳሳቸውም ነው ተንታኙ የተናገሩት። እንደ ስፑትኒክ መረጃ የሶማሊያ ፕሬዚደንት ሐሰን ሼክ መሐመድ የኢትዮጵያን ሰላማዊና ዲፕሎማሲያዊ የባህር በር ጥያቄ እንደሚደግፉ መናገራቸውን ለምስራቅ አፍሪካ የተረጋጋ ግንኙነትን ለመፍጠር ወሳኝ እርምጃ መሆኑን የፖለቲካ ተንታኙ አስታውሰዋል። የተረጋጋ የኢትዮጵያና የሶማሊያ ግንኙነት ለቀጠናው ሰላምና እንደ ኢጋድና የአፍሪካ ህብረት ላሉ ድርጅቶች መጠናከር ወሳኝ መሆኑንም አስረድተዋል። የአውሮፓ ህብረት ከእስራኤል ጋር የሚደረግን ንግድ ለማቋረጥ የሚያስችል እቅድ አቀረበ። የአውሮፓ ህብረት እስራኤል በጋዛ እየፈጸመችው ባለው የዘር ማጥፋት ወንጀል ምክንያት አውሮፓ ከእስራኤል ጋር የሚያደርገውን የንግድ ልውውጥ ለማቋረጥ አዲስ እቅድ አቅርቧል። የአውሮፓ ህብረት ኮሚሽን ቀኝ አክራሪ በሆኑ የእስራኤል ሚኒስትሮችና ባለስልጣናት ላይ ማዕቀብ እንደሚጥል አስታውቋል። ኮሚሽኑ እስራኤል በጋዛ ላይ ለጀመረችው ጦርነት ምላሽ ለመስጠት በአውሮፓ ህብረትና በእስራኤል መካከል ያለውን ስምምነት ለማቋረጥና የንግድ ነክ ድንጋጌዎችን ለማገድ ዘግይቷል የተባለውን እቅድ አቅርቧል። ማዕቀቡ በ27ቱም የአውሮፓ ህብረት አባል ሀገራት ድጋፍ እንዳገኘና አባል ሀገራቱም ከእስራኤል ጋር የሚያደርጉትን የንግድ ልውውጥ እንዲያቋርጡ ይጠይቃል። በተጨማሪም ይፋ የሆነው የውሳኔ ሀሳብ ሐማስን ጨምሮ በአክራሪ የእስራኤል ሚኒስትሮችና ህገወጥ ሰፋሪዎች ላይ ማዕቀብ እንዲጣል ጠይቋል። በሳውዲና በፓኪስታን መካከል አዲስ የወታደራዊ ጥምረት ስምምነት ተደረገ። ስምምነቱ የእስራኤልን የመስፋፋት እቅድ ሊቀለብስ እንደሚችልም እየተነገረ ነው። ዝርዝሩን ሙስጠፋ መሐመድ ያቀርበዋል።
የእስራኤልን የመስፋፋት እቅድ ይቀለብሳል የተባለው ስምምነት በሳውዲና በፓኪስታን መሪዎች መካከል ተደርጓል። በሁለቱ ሀገራት መካከል የተደረሰው የወታደራዊ ጥምረት ስምምነት ለ10 ዓመታት የዘለቀውን የጋራ አጋርነት በእጅጉ የሚያጠናክር እንደሆነም አልጀዚራ በዛሬ ዘገባው አጋርቷል። በሳውዲ አረቢያና ኒውክሌር በታጠቀችው ፓኪስታን የተደረሰው ስምምነት የሁለቱን ሀገራት ደህንነት ለማጠናከርና በመካከለኛው ምስራቅ ያለውን ውጥረት ለማርገብ አለፍ ሲልም የአካባቢውን ሰላም ለማረጋገጥ ያለመ መሆኑም ተገልጿል። ስምምነቱ በአንድ ሀገር ላይ የሚደርስን ማንኛውም የሉዓላዊነት ጥቃትና ትንኮሳ በጋራ ለመከላከል የሚያስችል መሆኑንም የሳውዲ ፕሬስ ኤጀንሲ ዘግቧል። የፓኪስታን የውጭ ጉዳይ ሚኒስቴር በበኩላቸው ከሳውዲ አረቢያ ጋር የተደረገው ስምምነት የሁለቱም ሀገራት ደህንነትን ለማጠናከርና ክልላዊ ሰላምን ለማስፈን ያላቸውን የጋራ ቁርጠኝነት የሚያንጸባርቅ ነው ብለዋል። በሌላ በኩል በሳውዲ አረቢያ አልጋ ወራሽ መሐመድ ቢን ሰልማንና በፓኪስታን ጠቅላይ ሚኒስትር ሼህባዝ ሸሪፍ መካከል የተደረሰው አዲሱ ወታደራዊ ጥምረት ስምምነት በቀጠናው አዲስ የአሰላለፍ ለውጥ ሊፈጥር እንደሚችልም ተገምቷል። በተለይ ሳውዲ የፓኪስታንን ኒውክሌር መጠቀም የሚያስችል ሁኔታ ስምምነቱ መፍጠር ከቻለ እስራኤል በመካከለኛው ምስራቅ ያላትን የመስፋፋት እቅድን መቀልበስ ያስችላል ተብሏል። የሁለቱ ሀገራት መሪዎች ረቡዕ ዕለት በሪያድ በተገናኙበት ወቅት ስትራቴጂካዊ አጋርነትን ለማሳደግ በሚያስችሉ በሌሎች ጉዳዮች ላይ ስምምነት ላይ መድረሳቸውም ተነግሯል። እስራኤል በኳታር ዋና ከተማ ዶሃ ላይ ባደረሰችው ጥቃት ምክንያት የአረብ ሊግና እስላማዊ ትብብር ድርጅት አሰባሳቢነት በዶሃ የተደረገው ስብሰባ ከተጠናቀቀ በኋላ በሁለቱ ሀገራት መካከል የተደረገ ስምምነት መሆኑም ተገልጿል። የኒውክሌር መሳሪያና የተደራጀ ወታደራዊ አቅም እንዳላት የሚነገርላት ፓኪስታን ግዙፍ ሀብት ካላት ሳውዲ አረቢያ ጋር የተደረገው ወታደራዊ ጥምረት እንደ ሌሎቹ ሀያላን ሀገር ተገዳዳሪ ሊያደርጋቸው የሚችል አቅም ሊፈጥር ይችላል ተብሏል። የፓኪስታን ጦር የሳውዲን ጦር ሰራዊት በማሰልጠንና በማደራጀት በኩል ትልቅ አስተዋጽኦ ሲያበረክት የነበረ መሆኑ አይዘነጋም። ሳውዲ አረቢያ በበኩሏ ደግሞ በብድር በ financial ስትደግፍ እንደነበር አልጀዚራ ባወጣው ዘገባ አስታውቋል። እስራኤል በቅርቡ በኳታር ሉዓላዊነት ላይ ያደረሰችው የማናለብኝነት ጥቃት በርካታ የአረብ ሀገራትን ያስቆጣ ተግባር ነበር። በዚህም ሀገራቱ የደረሰውን ጥቃት በጋራ በመሆን ተቃውሟቸውን አሰምተዋል። ነገር ግን ኳታር በአሜሪካ ትብብር ለጥቃት መጋለጧን ተከትሎ የአረብ ሀገራት ከአሜሪካ ወዳጅነት ይልቅ ወደ ቱርክ፣ ኢራንና ፓኪስታን ፊታቸውን በማዞር ለልዕለ ኃይላቸው የራሳቸውን አቅጣጫ እያማተሩ ለመሆኑ የሳውዲና የፓኪስታን አንዱ ማሳያ ነው ተብሏል።
በአሜሪካ አንዲት ኒቃቢስት በጥይት መመታቷ ተሰምቷል። በአሜሪካ ግዛት ሜሪላንድ አንዲት ሙስሊም ሴት ከገበያ ቦታ ተገበያይታ ስትወጣ በጥይት ተመታ ክፉኛ መቁሰሏ ነው የተነገረው። ጥቃቱን ማንነትና ሃይማኖት ላይ ያነጣጠረ እንደሆነ ቤተሰቦቿ ተናግረዋል። የአሜሪካ እስላማዊ ግንኙነት ምክር ቤት ኬር በሰጠው መግለጫ ኒቃብ የለበሰችው ሴት ላይ የተደረገው ጥቃት ሆነ ተብሎ የተደረገ መሆኑን በመግለጽ በሀገር አቀፍ ደረጃ እየጨመረ በመጣው የዘርና የሃይማኖት ጭፍን ጥላቻ እንዲሁም በቅርቡ በፖለቲካ የተኮር ጥቃቶች ምክንያት የክልልና የፌዴራል ሕግ አስከባሪ አካላት እንዲመረመሩ ሲል በጥብቅ አሳስቧል። በኒቃቢስቷ ላይ የደረሰው ሃይማኖት ተኮር ጥቃት በአካባቢው ላይ እየተበራከተ የመጣውን ጭፍን ጥላቻ ማሳያ ነው ያለው ተቋሙ ይህ ጉዳይ ቆም ተብሎ ሊታሰብበት ይገባል ብሏል። ለአሜሪካ ሙስሊሞች የሚሟገትና የእስልምናን ግንዛቤ የሚያራምደው ለትርፍ ያልተቋቋመው የሲቪል መብቶች ድርጅት ኬር ማንኛውም ሰው ሙስሊምም ሆነ የሌላ ሃይማኖት ተከታይ በማንነቱ ለጥቃት ተጋላጭ ሊሆን እንደማይገባ በመግለጫው ላይ ጠቅሷል። የአካባቢው ፖሊስ ይህችን ሴት በጥይት የመታውን ሰው እስካሁን በቁጥጥር ስር አለማዋሉን ተናግሮ አሰሳ እያደረገ መሆኑን አስታውቋል። ክቡራን ተመልካቾቻችን፣ ከነጃሺ ቲቪ ወደ እናንተ እየደረሰ የሚገኘውን ዕለታዊ መረጃዎቻችንን እየተከታተላችሁ ትገኛላችሁ። አሁን ደግሞ የተመራረጡ የቢዝነስ መረጃዎቻችንን እናደርሳችኋለን። ዙባይዳ ሐሰን አዘጋጅተዋለች።
የስራና ክህሎት ሚኒስቴርና ወጋገን ባንክ በቅንጅት ለመስራት መስማማታቸው ተሰምቷል። የስራና ክህሎት ሚኒስተር ወይዘሮ ሙፈሪያት ካሚል ከወጋገን ባንክ ዋና ስራ አስፈጻሚ ዶክተር አክሊሉ ውበት ጋር በቅንጅት ለመስራት የሚያስችላቸውን ጉዳይ ላይ ውይይት አድርገዋል ተብሏል። ውይይቱ አካታች የፋይናንስ ስርዓትን በማስፋፋት በስራ እድል ፈጠራ መስክ ምቹ ስነ ምህዳር ለመፍጠርና የዜጎችን ተጠቃሚነት ለማሳደግ ያለመ መሆኑ ተነግሯል። በዚህም የስራና ክህሎት ሚኒስተር ወይዘሮ ሙፈሪያት ካሚል ከሀገር ውስጥ ስራ እድል ፈጠራ አኳያ ያሉ ተጨባጭ እድሎችና ተግዳሮቶችን አንስተው ችግሮችን ለመፍታት በቅንጅት መስራት ወሳኝ እንደሆነ ተናግረዋል። የወጋገን ባንክ ዋና ስራ አስፈጻሚ ዶክተር አክሊሉ በበኩላቸው በእስካሁኑ ሂደት በሀገር ውስጥም ሆነ በውጭ ሀገር የስራ ስምሪት መስክ ላይ ባንኩ የራሱን ሚና እየተጫወተ መሆኑን ገልጸው ይህንንም አጠናክረው እንደሚቀጥሉ ተናግረዋል። በቀጣይም በሚለዩ የትብብር መስኮች መሰረትና ባንኩ የጀመራቸው የፋይናንስ አካታችነትን ስራዎችን በማስፋፋት ለስራ እድል ፈጠራ አመቺ የሆኑ ስነ ምህዳር ለመፍጠር በትኩረት እንደሚሰሩም ተናግረዋል። የምዕራብ አፍሪካዊቷ ሀገር ቡርኪና ፋሶ በ2024 ወደ 60.8 ቶን የሚጠጋ ወርቅ ማምረት መቻሏ ተሰምቷል። በዚህም በ2023 ከተገኘው 56.8 ቶን እና በ2022 ከተገኘው 57.6 ቶን ብልጫ ያለው ሲሆን የሚልቀው መጠን ለውጭ ንግድ መቅረቡን የሀገሬው የማዕድን ሚኒስቴር ዋና ጸሐፊ የሆኑት ዱላኖ ሳኑ ተናግረዋል። ሀገሪቱ በ2008 ጀምሮ በማዕድን ዘርፍ እድገት በማሳየት በአሁኑ ሰዓት በ5.6 ቶን ወይም ደግሞ ከ10 እጥፍ በላይ ጭማሪ ማሳየቷም የተዘገበው። ወጪ ንግድን በተመለከተም ይህም ዘርፍ በ2024 ከጠቅላላ የውጭ ንግድ ዋጋ 84% ይዟል። በ2023 ከነበረው 80.4% የ3.6% ጭማሪ ማሳየቱም ተነግሯል። ከአመት ወደ አመት ከፍተኛ ማሻሻያ እያሳየ የመጣው የማዕድን ዘርፍ ከፍተኛ የሆነ የኢኮኖሚ ተጽዕኖ ማሳደሩም ነው የተነገረው። በዚህም የመንግስት ቀጥተኛ ገቢ በ2024 ከ1 ቢሊዮን ዶላር በላይ ገቢ ማግኘቱ ተነግሯል። የማዕድን ኢንዱስትሪ አስተዋጽኦ የሀገር ውስጥ ልማት እንደሚደግፍም ተነግሯል። ለዚህም ይረዳ ዘንድ 22 የኢንዱስትሪ ማዕድን ፍቃዶች ተሰጥተዋል። በአሁኑ ጊዜም 13 የማዕድን አውጪዎች በማምረት ላይ ይገኛሉም ተብሏል። ከፍተኛ የኤክስፖርት ገበያዎች የተባበሩት አረብ ኤሚሬቶችና ስዊዝላንድ ከጠቅላላ የውጭ ንግድ 89.2% መያዛቸውም ዘገባዎች ያመላክታሉ።
ዩቲዩብ ባለፉት 4 ዓመታት ለይዘት ፈጣሪዎች ከ100 ቢሊዮን ዶላር በላይ መክፈሉን አስታውቋል። የቪዲዮ ማሰራጫው ዩቲዩብ ከ2021 ወዲህ ለይዘት ፈጣሪዎች ወይም content creators ከ100 ቢሊዮን ዶላር በላይ ክፍያ መፈጸሙን አስታውቆ ከ100 ሺህ ዶላር በላይ የሚሰሩ የዩቲዩብ ቻናሎች ቁጥር በአመት በ45% እየጨመረ መሆኑንም ገልጸዋል። የዩቲዩብ production officer የሆኑት ጆሃና ቮሊች የይዘት ፈጣሪዎችን ለተመልካቾች አዳዲስ ሀሳቦችን እያጋሩ መሆናቸውን ተናግረዋል። ለዚህም አድናቆታቸውን ገልጸዋል። ዩቲዩብ ከአጫጭር ቪዲዮዎች ጋር በተያያዘ አዳዲስ የሰው ሰራሽ አስተውሎቶች መተግበሪያዎችን ሲያመጣ ሰዎች በሰው ሰራሽ አስተውሎቶቹ እገዛ የቀረጻ ቪዲዮዎችን ወደ ተቀነባበረ ቪዲዮ መቀየር መቻላቸውንም ተናግረዋል። ዩቲዩብ በቅርቡ ተጨማሪ አዳዲስ አገልግሎቶችን ለመጀመር ማቀዱንም አስታውቋል። በዚህም ዩቲዩብ የጉግል Veo 3 ከዩቲዩብ አጫጭር ቪዲዮ ወይም short ጋር እንዲቀናጅ እንደሚያደርግም ለተጠቃሚዎቹ አብስሯል። በተጨማሪም ዩቲዩብ በአንድ ቪዲዮ በርካታ ሰዎች አንድ ላይ ሰርተው ቪዲዮ ለሁሉም ሰዎች ተመልካቾች የሚደርስበትን የዩቲዩብ Collab እንደሚጀምርም ነው ያስታወቀው። የይዘት ፈጣሪዎች ስለ ተመልካቾች እንዲረዱ የሚያስችል የሰው ሰራሽ አስተውሎት chatbot ኦችን እንደሚጀምርም በመግለጫው ላይ አካቷል። በመጪው ሚያዝያ ወር 20 ዓመት የሚሞላው ዩቲዩብ መተግበሪያ ከ20 ቢሊዮን በላይ ቪዲዮዎች ሲኖሩት ለበርካቶች የገቢ ምንጭም ሆኖ ቆይቷል። በተለያየ መንገድ ራሱንና ተጠቃሚዎቹን ለመጥቀም እየሰራ ያለው ዩቲዩብ በ2026 ከሰፊ ማስፋፊያ ጋር እንደሚመጣም ተዘግቧል።
ወደ ሳምንታዊ የጤና መሰናዷችን ተሻገርን። ሙስጠፋ መሐመድ አዘጋጅቶታል።
Sinus የአፍንጫ ውስጠኛ ክፍል እርጥበት እንዲይዝ በማድረግ አፍንጫ በተፈጥሮ ከአቧራ፣ ከብክለትና ከበሽታ አምጪ ህዋሳት የሚያደርገውን የመከላከል አቅም በመቀነስ ያተነፋፈስ ችግር ይፈጥራል። Sinus በአፍንጫችን ግራና ቀኝ፣ ከፊትና ከኋላ፣ ከጭንቅላታችን ቅል ስር የሚገኙ የአጥንት ክፍሎች ሆነው ውስጣቸው ግን አየር ያዘሉ ክፍተቶች ናቸው። ህመሙ ሶስት ደረጃዎች ያሉት ሲሆን acute፣ subacute ና chronic sinus ይባላሉ። የህመሙ መነሻ የቫይረስና ባክቴሪያ ኢንፌክሽን አልፎ አልፎም የሰዎች አፈጣጠር ወይም anatomy ምክንያት ሊሆን ይችላል። አለርጂ ዋነኛው ምክንያት መሆኑም የሕክምና ባለሙያዎች ይናገራሉ። አለርጂ፣ መጥፎ ሽታ፣ ከባድና ጠንካራ ሽታ ያላቸው መዋቢያ ሽቶዎች ለአለርጂ አጋላጭ ናቸው። ራስ ምታት፣ የሰውነት መድከም፣ የአፍንጫ ፈሳሽ መብዛት፣ የአፍ መድረቅ፣ የፊት ህመም ወይም መወጠር፣ የማሽተት አቅም ማጣት፣ ሳል ወይም ያተነፋፈስ ችግር ለ sinus ያጋልጣል። Sinus infection ሲያመጣም ብርድ ብርድ ማለት፣ ትኩሳትና የመገጣጠሚያ ህመም ይሰማል። መፍትሄው አፍንጫን ለብ ባለ ውሃና በጨው ማጽዳት፣ እረፍት ማድረግ፣ ፈሳሽ በብዛት መውሰድ፣ አልኮልና አነቃቂ ካፌን የበዛባቸው መጠጦች ማስወገድ፣ አፍንጫን ለብ ባለ ውሃና በጨው ማጽዳት፣ እረፍት ማድረግ፣ ፈሳሽ በብዛት መውሰድ፣ የሞቀ ውሃ አፍንጫ ላይ መያዝ፣ በሞቀ ውሃ መታጠን፣ ከጭንቅላት ቀና ብሎ መተኛትና ሐኪምን ማማከር። በተፈጥሮ መንገድ sinus ን ማከም ይቻላል። ነጭ ሽንኩርት በውስጡ allicin የተሰኘ ንጥረ ነገር የያዘ ሲሆን ይህ ንጥረ ነገር ቫይረስ፣ ባክቴሪያና ፈንገስን ይከላከላል። ከዚህ አንጻርም ለ sinusitis infection መድኃኒት ነው። በቀን ከ2 እስከ 3 ራስ ነጭ ሽንኩርትን በማንኛውም አይነት ሁኔታ መመገብ በ sinus ለሚቸገሩ ሰዎች ይመከራሉ። ሌላኛው ሚጥሚጣ ነው። ቢያቃጥልም sinusitis ን ለማከም ይረዳል። ሚጥሚጣ አፍንጫን በማጽዳት ውስጡ ላይ ያለውን እብጠት ስለሚያጠፋ በዚህ የሚቸገሩ ከሆነ ገበታው ላይ ቢጠቀሙት መልካም ነው። ዝንጅብል ጸረ የአፍንጫ ፈሳሽና ጸረ መለብለብና እብጠት ኬሚካሎችን በውስጡ ይዟል። የሰውነትን በሽታ የመከላከል አቅም ያሳድጋል። Sinusitis ን ለመከላከልም ይረዳል። የዝንጅብል ሻይን ከሎሚ ጋር ቀላቅሎ መጠቀም አስፈላጊ ነው። እርድ በውስጡ curcumin የሚባል እብጠትና የመለብለብ ስሜትን የሚከላከል ንጥረ ነገር አለው። ይህ ንጥረ ነገር sinusitis ን ይከላከላል። የሰውነትን በሽታ የመከላከል አቅምም ያሳድጋል። በ sinus የሚቸገር ሰው 500 ሚሊ ግራም የእርድ ዱቄትን በውሃ አዋህዶ በቀን ሁለት ጊዜ መውሰድ ይኖርበታል። ሌላኛው ቀረፋ በውስጡ ጎጂ የሆኑ sinusitis ን የሚያስከትሉ ባክቴሪያዎችን ገዳይ ኬሚካል አለው። ከአንድ የሻይ ማንኪያ ያልበለጠ ቀረፋን በንጹህ ማር ቀላቅሎ አንድ ብርጭቆ ለብ ካለ ውሃ ቢጠጡ ውጤት ያገኙበታል።
ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የነጃሺ ቲቪ የምሽት መሰናዶ ጋር መልካም ምሽት።